ስለ ሼክ ዓብዱላህ አልሀረሪ ማንነት እና ለዲኑ ያበረከቱትን ነገሮች እንዲሁም ስለሳቸው ማወቅ ያለብንን ነገር ቢነግሩን ይላል የሚል ጥያቄ ልኳል።
መርሐባ። ይሄ የሑክም ጥያቄ ሳይሆን እንደ ጠቅላላ እውቀት የሚጠቅም ነገርን መማር ነው። ሼክ ዓብዱላህ አልሐበሺ አልሀረሪ የሀረር ተወላጅ ናቸው። ሀረር ውስጥ ተወልደው አድገው የዘር ግንዳቸው ወደ ቁረይሽ በኒ ዓብዲዳር የሚደርስ ነው። ሄዶ በኒ ሸይባ ውስጥ ይገባሉ። ሸይብይና ዓብደሪ ይባላሉ። ከሀረር ካሉ ዑለማዎች ብዙ ዒልምን ከተለያዩ ዑለማዎች በሰነድ ከወሰዱ በኋላ ከነዛ ውስጥ ከትልልቆቹ መካከል ከቢር ዓብዱሰላም የሚባሉት ሼክ ሙሐመድ ዓብዱሰላም በመባል የሚታወቁት፣ አሁን ድሬዳዋ ቀብራቸው የሚገኘው በጣም ትልቅ ወልይ ዓሊም ከቢር፣ እሳቸውን ጨምሮ ከሌሎችም አካቢሮች ከወሰዱ በኋላ እንደገና ተጀወለ ፊ አንሓኢል ሐበሻ፣ የተለያዩ የሐበሻ ቦታዎች ላይ፣ ከተሞች ላይ፣ ጅማን ጨምሮ፣ ራያን ጨምሮ፣ ደዌን፣ ሌላም ቦታዎች ላይ በመጓዝ ካሉት በዘመኑ ከነበሩ ትልልቅ መሻይኾች ለምሳሌ እንደነ ሐጅ ከቢር አሕመድ የደዌው፣ ሙፍቲ ራያ ሼክ ሙሐመድ ሲራጅ፣ እንዲሁም ሼክ ሸሪፍ ሺሮ የጅማው፣ ሌሎችም አሁን ቆጥረን ማንጨርሳቸው ትልልቅ አካቢሮች ሐበሻ ላይ ካሉ ዑለማዎች ዒልምን፣ ፊቅህን፣ ሐዲስን፣ ናሕውን፣ ሰርፍን፣ በላጋን፣ ዑሉሙል ዓረብያን ዑሙመን፣ ተፍሲርን፣ ሌሎችንም ፈኖች አዳርሰው ሐበሻ ላይ በነበሩበትም ሰዓት በዒልማቸውና በዳዕዋ ስራቸው፣ ማስተማር ስራቸው በጣም የሚታወቁና ትልቅ አበርክቶ የነበራቸው ነበሩ። ከዚያም በኋላ ደግሞ በወቅቱ በነበረው በአጼዎቹ ጊዜ በነበረው ጭቆናና ዙልም ሐበሻ ላይ መቆየት ስላልቻሉ ወደ ሻም ሀገር ሄደው፣ ሻም ስንል ያንን ቢላድ በጠቅላላ የሚጠቀልል ነው። ሶሪያን፣ ፍልስጢንን፣ እንዲሁም ደግሞ ሉብናንን፣ ኡርዱንን እና ወደ ሻም ሀገር መጀመሪያ ወደ ፊለስጢን፣ ወደ ሶሪያ፣ ከዚያ በፊት ግን ወደ ሒጃዝ በመሄድ መካና መዲና ላይ ከነበሩ፣ በዚያን ጊዜ ወደዚያ ይመጡ ከነበሩና መቀራቸውን እዛ ካደረጉ ትልልቅ ሙስኒዶች፣ የኢስናድ ባለቤቶችና አካቢሮች ጋር ተገናኝተው ከነሱም አሳኒዶቻቸውን ቀጥለው ከዚያም ወደ ሻም ሀገር ሄደው ከሻም ሀገር ትልልቅ መሻይኾች ጋርና ዑለማዎች ጋር ተገናኝተው መቀራቸውና መኖሪያቸውን ሻም ሀገር አድርገው ሱሪያ ላይ ወደ 15 እና ከዚያ በላይ የሚሆን ዓመታት፣ ከዚያም ወደ ሉብናን ሄደው በቅየት ሐያቲ የቀረውን ረጅም ጊዜያቸውን እዛ ላይ በማሳለፍ፣ ግን እዛ ቦታ ብቻ መኖር ሳይሆን ፊ ቢላድ ሸታ በጣም ብዙ ሀገሮችን በዳዕዋና በተድሪስ የተለያዩ ሀገሮችን በማዳረስ ሉብናን ላይም ጠንካራ ዒልምን የሚያሰራጭ ጀማዓና ጀምዕያ በማቋቋም እድሜያቸውን በዒልም፣ በተቅዋ፣ በነሲሓ ሰዎችን በተለይ በተለይ ደግሞ ኢስላህ ዓቃኢድ ናስ፣ የሰው ልጅን እምነትን በመጠበቅና ዲፋዕ ዐን ዲን ላሂ ሱብሓነሁ ወተዓላ፣ ይህንን ዲን ሰዎች እንዳያደፈርሱት ከተለያዩ ፊረቅ ሻዛ፣ ከዲኑ ካፈነገጡ ሙጀሲማዎች፣ ሙሸቢሃዎች ከመሳሰሉት አንጃዎች ዲኑን ሲታደጉና ሲጠብቁ ቆይተው መለአ ዑሙረን ጠዊለን ሙዓመር ነበሩ። ከ100 ዓመት በላይ ኖረዋል ረሕመቱላሂ ዓለይሂ። ያንን በዕልም፣ አላህን በመፍራት፣ በማስተማር፣ ሰውን በመምከርና በማነጽ የሞላ ዑምራቸውን ወደ 101 ዓመት ወይም ከ101 ዓመትም ትንሽ ይበልጣል። ያው እንደ ሂጅራ ሲቆጠርና እንደ ሌላው ዓመት አቆጣጠር፣ እንደ ሸምስያ አቆጣጠር ስንለካው እስከ 103ም አካባቢ ይደርሳል በሂጅራው፣ ወይም 102 ከምናምን አካባቢ ይደርሳል። በዚህ ሁኔታ ዑምራቸውን አኽትመው መቀራቸው በይሩት ውስጥ ሆነው ጀዛሁላሁ ኸይረን በጣም ብዙ ሙአለፋቶችን፣ ናፊዕ የሆኑ፣ ሙፊድ የሆኑ፣ ሙዳሃና የሌለባቸው፣ ማድበስበስ የሌለባቸው፣ ግልጽ ያለ አቋምን የሚያንጸባርቁ ሙአለፋቶችንም ጡላቦችንም ትተው ለዲኑ ትልቅ አበርክቶ አሳልፈው ራሳቸውን ኻዲሙ ዒልም ልሐዲስ ነበረ ብለው የሚጠሩት የሐዲስ ዒልም ኻዲም ብለው ነበር ራሳቸው የሚጠሩት ረሒመሁላህ። በጣም በተዋዱዕና ራሳቸውን ማስተናነስ ተማሪዎቻቸውን እንኳን ተላሚዘቲ ብለው ሳይጠሩ፣ የኔ ተማሪዎች ደረሶች ሳይሉ ኢኽዋኑና እያሉ፣ ኢኽዋኒ እያሉ፣ ወንድሞቼ እያሉ በተዋዱዕ ያንን ክቡር ዑምር አጠናቀው በይሩት ውስጥ ተቀብረዋል። ረሕመቱላሂ ዐለይሂ። ካነ ጀበለን ሚን ጂባሊል ዒልም፣ ከዒልም ተራራዎች ዓላሞች መካከል አንዱ ነበሩ። ለዲኑ ዲፋዕ በማድረግ በጣም ትልቅ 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 ስራ ሰርተዋል። እስካሁንም በዘመናቸው የነበሩ አኢማዎች፣ ትልቅ ዑለማዎች፣ ሙሐዲሶች እንደ ሼክ አልሙሐዲስ ዓብዱላህ አልጉማሪ ያሉ ሌሎችም በዘመናቸው የነበሩ ዑለማዎች እጅግ ሰና አድርገውላቸዋል። እስካሁንም ተቃሪዶች እና ምስክርነታቸው ኪታቦቻቸው ላይ ይገኛሉ። ከዚያ በኋላ የታተሙ ኪታቦች ላይ በተቅሪድ መልክ ወይም ደግሞ የዑለማዎች ምስክርነት ስለ ኪታቦቻቸውና ስለ እሳቸው የሰጧቸው እዛ ላይ ሰፍሮ እናገኘዋለን። ጀዛሁላሁ ኸይረን። ስለሳቸው እንደው ጠቅልል አድርገን እናውራ ብለን ነው እንጂ ብናረዝመው ብዙ ጊዜ ይወስዳል። ግን እንደ ጥያቄ ጠያቂያችን ጠቅለል ያለ ነገር አግኝቷል ብዬ አስባለሁ።
እንደው ማለት ትንሽ ነገር ለመጨመር ያክል በዚህ ዙሪያ ላይ አንዳንዶች በተለይ አሁን አሁን እየተገለጠ እየተገፈፈ ሐቁ እየታወቀ የመጣ ይመስለኛል። እውነታውም እንደዛ ነው። ነገር ግን ከሌሎች መሻይኾች ሀበሻ ላይ አሁን ወደ ውጭ ሀገር የሄዱ፣ ውጭ ሀገርም ላይ የራሳቸውን አበርክቶ ያላቸው፣ ከኢትዮጵያ ሄደው ትልልቅ ደረጃዎችን የደረሱ ዑለማዎች አሉ። ከነሱ ለየት ብለው ይታያሉ ይመስለኛል ሼክ አብዱላህ። እና ለተለያዩ ሰዎች የተለያየ information ሲሰራጭ ነበረ እና ትልቁ ዓላማው ይሄንን ስማቸውን ለመጥፎ ነገር የሚጠቀሙ ሰዎች በምን ምክንያት ነው ብለን ነው ልናስቀምጠው የምንችለው? ባጭሩ።
ባጭሩ ሼክ ሙሐመድ ኢብኑል ሙፍቲ አሁን ያሉት ሙሐዲስ ናቸው። የአባታቸውን ቦታ ተክተው ሐዲስ የሚያስቀሩ፣ አላህ እድሜያቸውን ያርዝመውና ሼክ ሙሐመድ ኢብኑ ሼክ ኢብኑል ሙፍቲ ይሏቸዋል። እሳቸው አሁን የሙፍቲ ራያ ልጅ እና እሳቸው በአንድ ዘመን የተናገሩትን እሱን ለዚህ ጥያቄ መልስ ይሆናል ብዬ ስለማስብ ልጥቀሰው።
ራያ ማለት ነው።
ሚን ሐይሱል ማዕና ምንድን ያሉት ሼክ አብዱላህ ረሒመሁላሁ ተዓላ? አህሉ ደላልን ከዲኑ አፈንግጠው የተዛባ አስተሳሰብን የሚያራምዱና የሚያሰራጩ፣ የተበላሸ ዓቂዳን የሚያስተምሩ ሰዎች ሼክ አብዱላህን በመጥፎ የሚያነሷቸውና ስማቸውን የሚያጠለሿቸው ልክ ሌባ ፖሊስን እንደሚጠላው እነሱም ሼክ አብዱላህ ስለሚያጋልጧቸውና ስለ ሁሉ ነገራቸው ዝክዝክ አድርገው ስለሚናገሩና ምንም ነገር ሳይፈሩ ዱንያዬን ያበላሹብኛል፣ ደሞዜን ያስቀሩብኛል። ደሞዝ የላቸው ነበር ሼክ አብዱላህ፣ ሊላህ ነበረ ኺድማቸውና አንድ ቀንም ተቀጥረው ሰርተው አያውቁም። ለማንም ተቀጥረው ሰርተው አያውቁም። ዑሙራቸውን አለል ፈትሕ ወተወኩል ነበረ የሚኖሩትና ያንን ምንም ሳይፈሩ ስላጋለጧቸው ሌባ ፖሊስን እንደሚጠላው እነዚህም ሰዎች ሼክ አብዱላህን እንደዛ ነው። ከዚያ የመነጨ ማጠልሸት ነው፣ ስም ማጥፋት ነው። ለምን ፈضሐሁም የታወቀ ነው። አህሉ ደላልን ያለ ሙዳሃና የትም ቦታ ቢሄዱ حتى لما كان في الحجاز፣ ሒጃዝ ውስጥ ሆነው እንኳን ሼክ አብዱላህ ما كان يسكت። ለምን ዲኑላህ ከሁሉም በላይ ነው። እንክብካቤ ይፈልጋል፣ መጠበቅ አለበት። ህይወታችንን የምንሰዋለት ዲን ነው። የሆነች ነገር ትጎልብኛለች ብዬ እኔ ዲን ሲበላሽ ዝም ማለት የለብኝም ብለው ቆርጠው ተነስተው ለዲኑ የሰሩ ስለሆኑ እነዚህን ሰዎች ስላጋለጧቸው ነው ሼክ አብዱላህን እንዲህ ነገር ይፈቅዳሉ፣ እንዲህ ይላሉ፣ እንዲህ ይላሉ፣ እንዲህ ይላሉ፣ እንዲህ ይላሉ ብለው በጣም ብዙ አወሩባቸው። ላኪን ሼክን ክብራቸውን አልቀነሰባቸውም። ያ ነገር ይበልጥ እንዲታወቁ አደረጋቸው። በነገራችን ላይ ሼክ አብዱላህ በጣም በጣም ትልቅ የስትራቴጂ ሰው ነበሩ። እንደ አንድ ሼክ ዝም ብሎ የሆነ ዛዊያ ይዞ ማስቀራት እና ማስተማር ብቻ ሳይሆን ዓለም አቀፍ ዓሊም ናቸው። ሼክ አብዱላህ ረሒመሁላህ ዓለም አቀፍ ዓሊም ናቸው። ዲኑን ለማስፋፋትና በየቦታው የሚከሰቱ ፈሳዶችን ለማጥፋት የሚችሉትን የአቅማቸውን ሁሉ ከተማሪዎቻቸው ጋር በመሆን በጣም የሰሩ እንደ አንድ ዛዊያ ውስጥ ተደብቆ ያለ ሼክ ሳይሆን ኢነማ ኃላፊነት ወስዶ ደረቱን ሰጥቶ ለሚመጣው ሁሉ ተጋፍጦ እንደው ስሙ ቢጠፋም ስለሱ ብዙ ቢወራም ሰዎች ቢዋሹም ቢቀጥፉም ምን ቢሉም ያ ቅጥፈትና ያ ወሬ ያ ብዙ ሙከራ ሳያግዳቸው ለዲኑ ደረታቸውን እኔ አተሰዳ አህለ ደላል ብለው ደረታቸውን የሰጡ ጀግና ነበሩ ረሒመሁላሁ ተዓላ። የተደበቀ ሰው እኮ ብዙ አይወራበትም። ራሱን የደበቀ ሰው ማን ያውቀዋል? የሆነ ቦታ ተደብቆ ሰው የሆነ ኪታብ ቢያስቀራ ማንም አያውቀውም። ሙምኪን የሆኑ ሰዎች 10፣ 20 ሰዎች፣ 50፣ 100 ሰዎች ሄዶ ይጠቀሙበታል። ከዚያ ባሻገር ስለሱ የሚያውቅም ብዙ አይኖርም፣ ስለሱ የሚያወራም ብዙ አይኖርም። ነገር ግን ራሱን አውጥቶ አጋልጦ የፈለገ ይመጣ እኔ ዲኑን ለመኸደም ዝግጁ ነኝ ብሎ መስራት ብዙ ቀስቶች ወደሱ እንዲወነጨፉና እንዲወረወሩ ይዳርገዋል። ጀግና ማለት ደግሞ እንዲህ አይነት ሁኔታን ተቋቁሞ እስኪሞት ድረስ። አንድ ከሼክ አብዱላህ ረሒመሁላህ የምናስታውሰው ዒባራ الأمر بالمعروف والنهي عن المنكر لا يقدم أجلا ولا يؤخر رزقا ይሉ ነበር። በመልካም ማዘዝ ከመጥፎ መከልከል ሰውየውን ከጊዜው በፊት እንዲሞት አያደርገው፣ ለሱ የተጻፈን ሪዝቅ ደግሞ አይቆርጥበትም፣ አይቀንስበትም። ሼክ አብዱላህ ከዚያ ሁላ ልፋታቸው ረሒመሁላህ ከዚያ ሁላ ተሰዲ ደረታቸውን ሰጥተው መውጣታቸው ጋር ዓሻ አክሰረ ሚን 100 ሰነ በእነሱ እጅ አይደለም የሞቱት፣ ታመው ዐላ ፊራሽል መውት እስኪሞቱ ድረስ ረሒመሁላሁ ተዓላ በጣም የተለየ ነገር ነው የነበራቸው። ግን መጃሉ ስለዚህ ጉዳይ ብዙ የምናሰፋበት መጅሊስ አይደለምና ኢንሻአላህ ሌላ ጊዜ ታሪካቸው በሰፊው የሚታተት ይሆናል፣ የምናትተው ይሆናል። ግን ጠይቁ ፕሮግራም ላይ አይሆንም። በአጭሩ ጠያቂያችንን ኢንሻአላህ በቂ ወይም አጠር ያለ መልስ ከሰጠነው ሌላውን ደግሞ ሌላ ጊዜ እናስተላልፈዋለን ኢንሻአላህ።
መርሐባ። በእርግጥ እነዛ ስማቸውን ሲያጠለሹ የነበሩ ሰዎች አሁን ላይ በተለያዩ ሚዲያዎች ከነሳቸው ጋር እኮ ከእሳቸው ተማሪዎች ከደረሶቻቸው ጋር የነበረው በዛን ሰዓት የነበረው የፖለቲካ ሁኔታ ስላልተመቸን ነው እንጂ የእሳቸው ዓቂዳቸው የተበላሸ ሆኖ አይደለም እስከ ማለት እየደረሱበት ሁኔታ አለና እና የዓቂዳ ጉዳይ ሳይሆን እነሱ የነበሩበት የሼክ ደረሶች የነበሩበት ዘመን የነበረው የፖለቲካ ሂደት ስላልፈለግነው አብረን እሳቸውንም ስማቸውን አጠለሸናቸው የሚል በጣም የሚገርም እና እዚህ ነገር ሰምተናል። በጣም ይገርማል።